ሳታገቢ በፊት ምን ነበር የምታስቢው ስለ ትዳር?
በቃ እኔ ወይ እዚህ አንቺ አገልጋይ አድርጊኝ፣ አለዚያ ደግሞ ትዳር ከፈቀድሽ በአንቺ ስር የሚሄድ ስጪኝ ነው።
የትም መንቀሳቀስ የማልችለው ነገር፣ በጣም የሚከብድ ነገር ነበር መስል፣ ግን ትዳር ማለት በጣም ትልቅ ነገር ነው።
አምኜ ነው የሆነ ቦታ ስልካት ራሱ ዘና ብዬ ነው በ confidence፣ ለምን ሂዳ አሳፍራሽ አትመጣም።
2010 አካባቢ።
በሀበሻ ነው?
ያው በሀበሻ ነው የምንቆጥረው። ታዲያ በፈረንጅ እንቁጠር።
እንተዋወቃለን ወይ ሰዓታችን ላይ ተገናኝተናል በድጋሚ። ዛሬም ሳምንታችንን ጠብቀን ሶስት ጥንዶችን ይዘን ወደ እናንተ ልንደርስ። እንግዶቻችን እንኳን ደህና መጣችሁ። እንዴት ናችሁ? ደህና ናችሁ ወይ? እሺ፣ ዛሬ በዓል የደረሰ ሊመስለኝ እኮ ነው። የሀበሻ ቀሚስ ለብሰዋል። እንዴት ናችሁ? ስለዚህ የሀበሻ ቀሚስ ከለበሱት ልጀምራ። ስማችሁን እንተዋወቃችሁ፣ ከዛ እናንተ ደግሞ እንዴት እንደተዋወቃችሁ፣ ምን ያህል ጊዜ በትዳር እንዳስቆጠራችሁ ደግሞ ትነግሩኛላችሁ። ከእናንተ ልጀምር። ማን እንበል?
ቤተልሔም ወንዴ።
ቤተልሔም ወንዴ። እሺ፣ ባለቤቷስ?
ማስተዋል ያለው እባላለሁ።
ማስተዋል ያለው፣ ማስተዋል ይስጥ። እሺ፣ እናንተስ?
ትሁኔ ደመወዝ ካስኮ።
ትሁኔ ደመወዝ ካስኮ።
ሽመልስ አቡዬ።
ሄለን ሙላት ከቡልቡላ።
ሄኖክ መላኩ።
በድጋሚ እንኳን ደህና መጣችሁ። ስለዚህ ስማችሁን ከነገራችሁኝ እናንተ ራሳችሁ እንዴት ተዋወቃችሁ፣ ምን ያህል ጊዜ በትዳር አስቆጠራችሁ የሚለውን ከነ ሄለን ልጀምር።
ትውውቃችን የሚጀምረው እሱ የተመራቂ ተማሪ እያለ እኔ ደግሞ በዛን ሰዓት ሁለተኛ ዓመት ተማሪ ነበርኩ። ከዛ ልክ አጋጣሚ መንገድ ላይ ተገናኘን። ግቢ ጉባኤ ይከታተል ነበርና በዛን ሰዓት እኔ ወደ ቤተክርስቲያን እየሄድኩኝ 6 ሰዓት እስከ 8 ሰዓት ፕሮግራም አለብኝ ቤተክርስቲያን ላይ። እሱ ደግሞ ከግቢ ወጥቶ ወደ ቤቱ እየሄደ ማለት ነው። ከዛ ተገናኘን። አጋጣሚ ምንድነው የሆነ ቤት ኪራይ ይፈልግ ነበረና ለቤተሰብ ይመስለኛል። ከዛ ቤት የምታውቂው ቤት አለ ወይ ምናምን ብሎ ሲጠይቀኝ አይ እኔ አላውቅም።
ዝም ብሎ መንገድ ላይ እየሄድሽ
እየሄድና ሲጠይቀኝ አይ እኔ አላውቅም
ዋሸች እንዲጸልይ
አላውቅም ምናምን አልኩት። ከዛ እሺ በቃ ለማንም ስልክሽን ስጭኝና እደውልልሻለሁ፣ ከዛ ካገኘሽ እንድትደውይልኝ እንድትነግሪኝ ምናምን አለኝ። እሺ ምናምን ብዬ ስልኬን ሰጠሁት። ከዛ በሳምንቱ እንዴት ነው አገኘሽ ምናምን ብሎ ደወለልኝ። አይ እኔ አላገኘውም አልኩት። I think ቢያንስ ወደ 3 ወር ምናምን ቆየን ሳንደዋወል ምን ከዛ በኋላ ማውራት ጀመርን።
3 ወር ሙሉ ግን ምን እንደፈጀባችሁም ልስማው። ከዛ ደግሞ አንተ ወደ ላይ እንድታያረገ ምን እንደሆነ ብሰማው ደስ ይለኛል።
ያው ነው ያለችው ነውና እኔ ተመራቂ ነበርኩ። ያው research አካባቢ ነበር፣ ትንሽ busy ያደርጋል እና ቤት በዛው እየፈለኩ እዚህ አካባቢ የምፈልገው አካባቢ ነው። ኳስ ሜዳ አለ እዛ አካባቢ ጅም ቤቶች ምናምን አሉና እኔ ደግሞ የምፈልገው እንደዛ መሰረተ ልማት የተሟላበት ሰፈር መኖር እወዳለሁ በተፈጥሮዬ። እና ጠየቅኳት። አይ ቤተክርስቲያን እየሄድኩኝ እነግርካለሁ ምናምን አለች። እዛ በሳምንቱ አካባቢ ደወልኩና ጠየቅኳት። አይ አላገኘሁም ምናምን አለች። እንዲህ አደራ እኮ ይወጣል ምናምን ብዬ ጸጥ አልኩ። ከዛ ከ3 ወር በኋላ hi ብላ ላከችልኝ። ጸጥ አልኩ። በቃ እኔ በቃ ጨረስኩ።
ዘጋ፣ ተናደድክ። እሺ።
ምክንያቱም አላማዬ ቤቱ ጋር ስለነበረ ኧረ በጭራሽ አላሰብኩትም።
እንጂ እውነት እሷን ብለህ አይደለም። እሺ።
ከዛ ከ3 ወር በኋላ hi ብላ ላከችልኝ text። ከዛ ከአንዳንድ ከአንዳንድ እያወራን እያወራን ከስር መካሪ እየመሰለች ከስር ከስር ገባች። ከስር
ከስር ማለት ከምኑ ስር?
ውስጤን ለመስረጽ በደንብ ገባች። ከአንዳንድ ከአንዳንድ።
እሺ እሺ።
ከዛ እያልን እያልን
እኔ እኮ ከስር ከስር ስትለኝ ከ message ኡ ስር ነው ምንድን ነው ብዬ ነው። እሺ።
አይደለም። ከዛ እኔ normal ነው በቃ እንደ እህት ነው የማየው የቀረቡት በዛ ወይ ስለነበር። ከዛ ከአንዳንድ ነገሩን እየቀየረች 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 መካሪ መስላ ከዛ ነገሩ ያው ተቀየረ ቀስ በቀስ ለኮንግራ መጣች።
የእውነት ግን መካሪ መስላ ያልከው ግን የእውነት እየመከረችስ ቢሆን አይደለም?
አይ ምንድነው እኔ ብዙን ጊዜ አስተዳደጌ መሰለኝና ወደ ቤተክርስቲያን አዘወትራለሁ። ሰውን የሆነ ከአጠገብ ያለውን ሰው መንፈሳዊ ነገር እንዲማርልኝ እፈልጋለሁ። እኔ የማውቀውን ለዛ ሰው ማሳወቅ እፈልጋለሁ ሁሌም ማለት ነው። እስካሁንም ድረስ በቃ እኔ መልካም ነገር ነው የምመክረው ለሰው ልጅ። የሆነ ነገር በቃ እንደዚህ ብታደርግ ይሻላል፣ እንደዚህ ብትጾም ብትጸልይ እንደዚህ ይሆናል እኮ በእግዚአብሔር ነው ሁሉም ነገር የሚሰካው ምናምን የሚለውን ነገር ሁሌም አዘወትራለሁ። ለዛ ነው ከዛ ሀሳቤ ተስማ ማለት ሀሳቤን ተቀበለ ይመስለኛል። አይጠጣም፣ አያጨስም፣ አይቅምም። ስራ ካለ ስራውን በአግባቡን መስራት ያለበት፣ በሰዓቱን ወደ ቤት መግባት እንፈልግ እያንዳንዱ ነገር ደስ ይላል። ያ ነገር የእሱ መልካምነቱ እኔንም ወደ እሱ ሳበኝ። ከዛ የእሱ ደግሞ ምክሬ የተመቸው መሰለኝና ደሱ ደግሞ ወደ እኔ።
ሲመረቅ ምን ይዘሽለት ሄድሽ?
ሲመረቅ የዛኔ እንዲሁም ምንድነው እንትን ነበረ፣ እኔ ትምህርቴን ጨርሼ ወደ ቤተሰብ ሄጄ ነበረ እና አጋጣሚ የሆነ ያልተቀበልኩት ውጤት ነበረን ያልተሰጠን፣ ያን ውጤት ለመቀበል በዛው ምክንያት አድጌ መጣሁ። አበባ ነው ይዤለት የመጣሁ ቀይ አበባ።
ከዛ ምን ያህል ጊዜ ሆናችሁ ማለት ነው በትዳር?
አሁን 2 ዓመት ከተጋባን 2 ዓመታችን።
በጓደኝነት 4 ዓመት።
2 ዓመት። 4 ዓመት።
እና ማስተዋልስ?
የተዋወቅ ነው የአክስቴ ልጅ ናት። እኔ አላቅም፣ ከሱ ጋር ይግባባሉ።
የአክስትሽ ልጅ ናት ያስተዋወቀቻችሁ። እሺ።
ከዛ ስልክ ሚስት ፈልጋለሁ ምናምን ሲላት ከዛ የኔን ስልክ ሰጠችው። ከዛ ይሄ ልጅ ይሆንሻል እንደዚህ እንደዚህ ስትለኝ እኔ አላቅም፣ አይ እኔ አልፈልግም ምናምን አልኳት። ስልኬን ሰጠችው። ከዛ እኔ ገዳም ነበርኩ ቤተክርስቲያን ጻድቃኔ ማርያም። ከዛ ደወለልኝ፣ ማን ልበል ምናምን ስለው እንደዚህ ማስተዋል እባላለሁ ምናምን ስልክሽን እህትሽ ናት የሰጠችኝ ምናምን አለ። ከዛ እና አሁን ምን ልታዘዝ ምናምን ስለው አይ እንደዚህ እንደዚህ ጓደኛ ብንሆን ምናምን አለ። ኧረ እኔ እንደዚህ አልፈልግም።
ሳትተያዩ ነው ይሄ ሁሉ?
አዎ።
እሺ።
ከዛ እኔ አልፈልግም እንደዚህ እኔ ቤተክርስቲያን አገልጋይ ነው መሆን ብፈልግ ምናምን አልኩት። ከዛ በቃ ይደውልኛል፣ እንዴት ነው ምናምን የሚጎልሽ የሚያስፈልግሽን ነገር ልላክልሽ ምናምን ይለኛል።
የት ነበር እሱ?
እሱ አዲስ አበባ እዚህ ነው ስራ እየሰራ፣ እኔ እዛ ነበርኩ ለጸበል ሄጄ። ከዛ እንደዛ እያልኩ እኔ ደግሞ በቃ በዛው መቅረት ነበር የፈለኩት። ከዛ ወይ እመቤቴ ወይ እኔ እንግዲህ አንቺ ታውቂያለሽ ምናምን ብዬ በቃ እኔ ወይ እዚህ አንቺ አገልጋይ አድርጊኝ፣ አለዚያ ደግሞ ትዳር ከፈቀድሽ በአንቺ ስር የሚሄድ ስጪኝ ነው ያለኝ። ከዛ በቃ እንትን አልኩኝ። እሱ ይደውላል ይደውላል፣ ሌላ ሰው ማንም ጋር አላወራም። ከዛ እሱ እንትን በቃ እሺ አልኩት። ከዛ እሺ ብዬው እንደዚህ እንደዚህ ግን በቁርባን ነው እኔ ማግባት የምፈልግ ምናምን፣ በዚህ ከተስማማሽ ያለበለዚያ ግን አይሆንም አልኩት። ከዛ እሺ አለኝ። እሺ ሲለኝ በቃ ቤተሰብ ሽማግሌ ወደ ቤተሰብ ደግሞ አጋጣሚ አንድ ሀገር ምነን ከዛ ቤተሰብ ላከ ለቤተሰቦች ስለው እሺ አለና ቤተሰብ ላከ።
ይሄ ሁሉ ግን ሳትገናኙ ነው። እሺ።
ከዛ እሺ አልኩት። ከዛ ነይ ተሎ ምናምን ሲለኝ አይ እዚህ መተን ነው መቁረብ ያለብን መጀመሪያ አልኩት። ከዛ እዚህ ከደጁ አልወጣም፣ እዚህ ከመጣ እሺ ያለበለዚያ ግን መተው ትችላለህ ስለው እሺ አለ። ከዛ በኋላ መጣ። እዛ ቅዱስ ቁርባን ተቀብለን ልብስ ምናምን ይዞ መጣ ገዛዝቶ። ከዛ እንደዛ ብለን መጣ ነው ወደ ቤተሰብ ሄድን። ሄደን እዛ ተጋብተን መጣን።
ምን ያህል ጊዜ ሆናችሁ አሁን በትዳር?
በትዳር 2 ዓመት።
2 ዓመት። እሺ። እሺ፣ እነ ሽመልስስ?
እሺ፣ በስራ አጋጣሚ ነው ያው የተዋወቅ ነው 2010 አካባቢ።
በአበሻ ነው? በአበሻ 2010።
አዎ፣ ያው በአበሻ ነው የምንቆጥረው። ታዲያ በፈረንጅ እንቁጠር እና ያው እዛ ስራ
አይ አንዳንድ ጊዜ ያው እንደ ሰው ይለያያል ብዬ ነው። እኔ አሁን በፈረንጅ ነው የምቆጥረው ለምሳሌ።
ፈረንጅ ነሽ ማለት ነው።
አይ አይደለም፣ ፈረንጅ መሆን ሳይሆን አንዳንዴ የተለምድ የለ አካባቢ ላይ ብዙ ሰው እንደዛ ሲሆን ከልምድ ነው።
እሺ ጥሩ። ያው በአበሻ ነው 2010 አካባቢ ያው ለስራ አንድ መስሪያ ቤት ተመደብን።
እሺ።
ያው በዛው ትውውቅ ተጀመረ ማለት ነው። ቀስ በቀስ ወደ ፍቅር ገባ ማለት ነው። ስለዚህ ወደ 2014 አካባቢ ደግሞ ሙሉ በሙሉ አብረን ሆን።
ስንት ዓመት ማለት ነው?
Almost 4 ዓመት አካባቢ።
4 ዓመት። እሺ፣ እኔና እናንተ እንግዲህ ይሄን ያህል ከተዋወቅን በመጀመሪያ ባሎችን ነው የምሸኘው ዛሬ። እሺ ሚስቶች እንዴት ናችሁ? ትዳር እንዴት ነው? 5 ዓመት እና ከዛ በታች ነው አይደል? እስካሁን የዘለለ እንዴት አገኛችሁ ትዳር? መጀመሪያ ሳታገቡ በፊትና ከዛ ካገባችሁ በኋላ እስቲ እንስማ።
እሺ፣ ትዳር በጣም ትልቅ ነገር ነው። ኩራትም ነው ክብርም ነው። ማለት ከዚህ በፊት ምን አለ ትዳር ሳይኖረን ሰላም ማጣትም አለ። ማንን ልምረጥ፣ ማንን ላግባ፣ ምን ላድርግ፣ ብዙ ነገር ሀሳብ አለ። ትዳር ሲሆን ግን አንድና አንድ ይሆናል ብዬ የማስበውን ሰው ስለሆነ አስቤ የምቀመጠው በጣም ትልቅ ክብር ነው። በሰዎች ዘንድ መከበርም አለ፣ ትልቅ ክብር ያሰጣል ማለት ነው።
ሳታገቢ በፊት ምን ነበር የምታስቢው ስለ ትዳር?
ሳላገባ ትዳር የሚመስለኝ ምንድነው የሆነ በቃ በጣም ብዙ ነገሮችን ተቆጥቤ የምቀመጥ ነበር የሚመስለኝ። የሆነ አለ አይደለ ምን የትም መንቀሳቀስ እንደማልችል የሆነ ግድብ እንትን ማለት ጥበብ ያለ ነገር የትም መንቀሳቀስ የማልችለው ነገር በጣም የሚከብድ ነገር ነበር የሚመስል። ግን ትዳር ማለት በጣም ትልቅ ነገር ነው።
እሺ።
ትዳር አሪፍ ነው፣ እግዚአብሔር ይመስገን። የእግዚአብሔርን ቃል ኪዳን ጠብቆ መኖር ነው። ያው እግዚአብሔርን ደስ የሚያሰኝ ስራ መስራት ነው በትዳር ውስጥ።
ሳታገቢ ምን ነበር የምታስቢው?
ሳላገባ አላስብም። ያው እመቤት ያሳሰበችኝ እንጂ አላስብም።
እሺ ትሁኒስ?
እሺ፣ ትዳር ያው ከፈጣሪም የተፈቀደ ስለሆነ አሪፍ ነገር ነው። ግን ሳንገባበት ብዙ ሊያስጨንቀን ይችላል። ከጓደኛ ጋር አለመሄድ፣ ተሰብስቦ መቀመጡ ብዙ ነገሩ ያሳስባል። ከገባሽበት በኋላ ግን ጥሩ ነው።
እሺ፣ የብዙ ሰው ጥያቄ ስለሆነ ብዙ ሰው ሳያገባ በፊት ይፈራና ከዛ ካገባ በኋላ ደግሞ ለየት ብሎ ያገኘዋል። ይሄን እንድናነሳ ብዬ ነው። ወደ መጀመሪያው ጥያቄ ላልፍ ነው። ዝግጁ ናችሁ? እሺ፣ የመጀመሪያው ጥያቄ እናንተው ጋር ልምጣ። ምን ይመስላችሁ? የቱ ጋር?
ደስ ይለናል።
እዚህ ጋር ልምጣ። Welcoming ሆናችሁና እመጣለሁ። እሺ፣ ባለቤትሽ ሲነካ የማይወደው ቦታ? ትሆኔ?
ጸጉሩ።
ጸጉሩ ሲነካ ይወዳል?
ሲነካበት አይወድም።
ወይኔ፣ ዳጊ ነገር ነው። ዳጊ እኛን ውስጥ ታወቃችሁት? ምንም ነገር አድርጉት። ዳጊ ጸጉሩን ከነካችሁት ቢሞት ይሻለዋል። በቃ ጨንታ ትታዘበኝ። እሺ ቤቴሌ? እዚህ ጋር መኮርኮር ሲኮረኮር። እሺ፣ ብብቱ ጋር ልበሉት። ብብቱ ጋር።
ብብቱ ጋር ሲነካበት እንዳትነኪኝ እኔ አልወድም ነው የሚለው።
ነው የሚለው። እሱም ብብቱ ጋር። እሺ፣ አንድ ዳጊ አግኝተናል እዚህ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ የሚወደው የልብስ ቀለም? ቤቴሌ?
ሰማያዊ።
ሰማያዊ የሚወደው የልብስ color ሰማያዊ ነው። እሺ።
ነጭ።
ነጭ።
ነጭ color በጣም ነው የሚወደው።
ነጭ ይወዳል።
ጥቁር።
ትሁኔ? ጥቁር። እሺ፣ ወደ ሶስተኛው ጥያቄ አልፋለሁ። የመጨረሻው ደግሞ እዛው ትሁኔ ጋር ብመጣ ይሻላል። እመጣለሁ ብዬ በገባሁት ቃል መሰረት አንቺ ጋር ላድርገው የሶስተኛውን ጥያቄ። ዝግጁ ናችሁ አይደለ? እሺ። እሺ፣ የመጨረሻው ጥያቄ ለሚስቶች፣ ባለቤትሽ ጸጉሩን በየስንት ጊዜው ይቆረጣል? ትሁኔ?
በየወሩ።
በየወሩ። ቤቴሌ?
በወር።
በወር። እሺ፣ ሄለን?
በየሁለት ሳምንቱ።
በየሁለት ሳምንቱ። ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እኔም ወደ ቦታ ይመለሳለሁ። ለማንኛውም እናመሰግናለን። እስቲ እነሱ ምን እንደሚሉ ደግሞ እናያለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ ወደ ጥያቄዎቹ ከማለፋችን በፊት እናንተ ፍቅራችሁን ተገላልጻችሁ ከዛ በኋላ ወደ ጥያቄዎች አልፋለሁ። ከነ ሄለን ልጀምር።
እሺ፣ ውዱ ባለቤቴ በጣም ነው የምወደው፣ በጣም ነው የማከብርህ። ረጅም እድሜና ጤና ፈጣሪ ይስጥልኝ። ሁሌም ከወንድም በላይ የወንድምን ቦታ የባልነትን ብቻ ሳይሆን የወንድምን ቦታ ስለምሸፍንልኝ እግዚአብሔር እድሜና ጤና ይስጥልኝ።
ሄኖክስ?
እሺ፣ እኔም ያው እንዳለችው ነው። ውዷ ባለቤቴ እወድሻለሁ፣ አከብርሻለሁ። ቀሪ ዘመንሽን ፈጣሪ ባርክ ነው የምለው።
አሜን። እኔ አሜን ብዬላችኋለሁ። እሺ እነ ማስተዋል?
እሺ፣ እናመሰግናለን። ውዷ ባለቤቴ እወድሻለሁ፣ አከብርሻለሁ። ረጅም ጤናና እድሜ ይስጥልኝ።
እኔም በጣም ነው የምወደው። እመቤቴ ፍጻሜያችን አሳምራ ለምንኩስና ታብቃ።
እሺ።
በጣም ነው የምወድሽ፣ በጣም ነው የማከብርሽ። በቃ የኔ ሁሉ ነገር አንቺ ነሽ።
ውዱ ባለቤቴ በጣም አከብርሃለሁ፣ እወድሃለሁ። እግዚአብሔር እድሜና ጤና ይስጥ።
አሁን በቀጥታ ወደ ጥያቄዎቹ ማለፍ እንችላለን ይመስለኛል አይደል? የመጀመሪያ ጥያቄ ሚስቶችን የጠየቅነው ባለቤትሽ ሲነካ የማይወደው ቦታ ምንድን ነው ወይም የቱ ነው ብለን ነው። ሽመልስ ከአንተ ጀምራለሁ።
ፀጉሬን።
ፀጉሬን አሳይልኝ ትሁኔ። ለምንድን ነው ግን ፀጉር ሲነካ የማትወደው?
ፀጉሬ ስስና ሉጫ ነው እና ትንሽ
እንዳያልቅ ፈርተህ ነው? ስስና ሉጫ ስለሆነ?
No፣ እንደዛ አይደለም። ትንሽ ሲነኩት የመበላሸት ጸባይ አለ። አሁን ጧት ጧት ስነሳ በውሃ አስነክቼ ፀጉሬን እንትን ካላልኩት በጣም ነው የሚያስጠላው ፀጉሬ ማለት ነው። እና ማንም ፀጉሬን ሲነካኝ አልወድም።
ስለዚህ ፀጉርህ እንዳይነካ ነው የምትፈልግ። ማታስ ችግር የለም?
ማታ ችግር
ችግር የለውም። ቀን ቀን ነው ማትወደው። እሺ ማስተዋል።
እሺ ጎኔ።
ጎኔ የቱ ጋር?
እዚህ ጋር እኮ ነው።
እዚህ ወገብ ጋር?
አዎ።
እሺ አሳይልኝ። ብብቴን ያለ ብብቱን ያለችው እሷ ተጎኔም ብለሃል። ለምንድን ነው ጎኔን ስትነካ ማትወደው? ለነገሩ ያስቃል አይደል? አዎ። እሺ ሄኖክ።
እኔ ያው ብብቴን ነው።
እንዳልሳሳት ይመስላል።
አይ እንደዛ ስለሆነ።
ለምንድን ነው የማትወደው? እሺ ያስቃል። ለነገሩ ብዙ ሰው ነው የማይወደው አይደለ? አዎ ብዙ ሰው ነው የማይወደው። አሳይልኝ። ወደ ሁለተኛው ጥያቄ አልፋለሁ። ባለቤትሽ የሚወደው የልብስ ቀለም ወይም color ምን አይነት ነው ብለን የጠየቅነው ሚስቶችን። ሄኖክ ካንተ ጀምራለሁ።
እኔ ነጭ ነው።
ነጭ። አሳይልኝ። እሺ ማስተዋል።
ሰማያዊ።
ሰማያዊ። አሳይልኝ። ሰማያዊ። ሽመልስ።
ጥቁር።
ጥቁር። አሳይልኝ። እኔ ግን ይህንን ወንዶች ሚስቶቻችሁ ናቸው እንዲህ ልብስ ምናምን የሚገዙላችሁ? በደንብ ጠንቅቀው ያወቁት ጥያቄ ስለሆነብኝ ነው።
የኔ ያው አብዛኛው ጊዜ እንሄዳለን ስንመርጥ ብዙ ጊዜ እንሄዳለን እና ወደ ነጭ አዳላለሁ።
አብራችሁ ነው የምትሄዱት?
ቶሎ ሲቆሽሽ ማየት እፈልጋለሁ።
እውነትህን ነው። ደግሞ ያሳምራል እኮ።
አዎ ቶሎ ስለሚቆሽሽ ያሳያል። ለመጣል ይመቻል፣ አያስቸግርም።
ይመችህ። ማስተዋልስ?
አብረን ስለምንሄድ ነው እና እሷ በምርጫ እሷ ስለምመርጥልኝ ነው።
የምትመርጠውን ትወደዋለህ?
አዎ።
እሺ ሽመልስ።
አይ እኔ እንኳን አብራ ሂዳ በመምረጥ ሳይሆን ያው ብዙ ጊዜ የምለብሳቸውን ልብሶችና የ color ምርጫዬን ታውቀዋለች እሷ። እሷ ራሱ ስትገዛልኝ ጥቁር ነገሮች ነው የምትገዛልኝ።
ጥቁር። ወደ መጨረሻው ጥያቄ አልፋለሁ። ባለቤትሽ ጸጉሩን በምን ያህል ጊዜ ይቆረጣል? ማስተዋል።
በአንድ ወር።
በአንድ ወር። አሳይልኝ። ሽመልስ።
በአንድ ወር ነው እኔ የምቆረጠው።
አሳይልኝ። ኧረ ታሳይልኝ እንዴ! እሺ ሄኖክ።
እኔ ያው 2 ሳምንት ምናምን ነው የምቆይ ቢበዛ።
2 ሳምንት። እሺ አሳይልኝ። የመጀመሪያውን ዙር በዚህ መልኩ አጠናቀናል። ወደ ሁለተኛው ዙር እናልፋለን። ከዛ በፊት ግን ነጥብ አሳውቃለሁ። በመጀመሪያው ዙር ሽመልስና ትሁኔ 15 ነጥብ፣ ማስተዋልና ቤተልሔም 10 ነጥብ፣ ሄኖክና ሄለን 15 ነጥብ። የመጀመሪያው ዙር እንግዲህ ይህንን ይመስል ነበር። ሁለተኛው ዙር ላይ ደግሞ እያንዳንዱ ጥያቄ 10 ነጥብ አለው። እኩል ነጥብ ካመጣችሁ ቦነስ ጥያቄ አለ። ቦነስ ጥያቄ ስንት ነጥብ ያሸልማል?
25።
25። አሁን በተራ ሚስቶችን ወደ ውጭ እንሸኝና ደግሞ ከባሎች ጋር ቆይታ እናደርጋለን።
9ኛው ዓመታዊ Empower the Community Weekend ቅዳሜ August 2 በዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ ትኬታችሁን አሁኑኑ ግዙ። ትልቅ power panel discussion ይኖራል። የተለያዩ breakout session እንደ mental health፣ immigration፣ business የመሳሰሉ፣ ለልጆቻችሁ kids creative area አለ። ጤናን በተመለከተ free health screening፣ nutrition፣ fitness፣ market place፣ የተለያዩ exhibitor ኦች እንደው የማይቀርበት ትልቅ ቀን ተዘጋጅቶላችኋል። እንዳትቀሩ። ቅዳሜ August 2 ዋሽንግተን ዲሲ እንገናኝ።
የማይቀርበት የእግር ኳስ ጨዋታ፣ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 2025 በዋሽንግተን ዲሲ አውዲ ፊልድ ስታዲየም። ይህ የታሪክ አጋጣሚ በፍጹም ሊያመልጡ አይገባም። እጅግ ውስን ትኬቶች ብቻ ቀርተዋል። አሁኑኑ ከቲኬት ማስተር ቲኬቶን ይያዙ። በጂኤምአይ ስፖርትና በዲሲ ዩናይትድ በጋራ የተዘጋጀ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 አይቀርም።
እሺ፣ አሁን ከባሎች ጋር ቆይታ ልናደርግ ነው። ባሎች፣ ወደ ጥያቄ ከማለፌ በፊት እስቲ ከሚስቶቻችሁ የምትወዱላቸውን አንዳንድ ነገር ንገሩኝ፣ ብሰማው ደስ ይለኛል። ሽመልስ።
ከጸባይ ከሆነ የዋህነቷን በጣም እወደዋለሁ።
ከፈለግኩ አንተ የምታስበልጠው አይደለም የምትነግረን፣ ያው ሁሉንም ነገር ወደህ ነው ትዳር ውስጥ የሚገባው፣ ግን ጸባይዋን።
ጸባይዋን እወደዋለሁ። አዎ።
እሺ፣ ማስተዋልስ?
የሁሉ ነገር ለእኔ ትዕግስቷ ነው።
ትዕግስተኛ ናት። ሄኖክስ?
እኔም ትዕግስቷን ግን more ጸጉሯን።
ጸጉሯን ትወደዋለህ?
አዎ ደስ ይላል።
ምን ስታደርገው ትወደዋለህ?
ተለስለሳ ያምራል። ብቻ የተፈጥሮ ስለሆነ ባለበት ነው። ብቻ ደስ ይላል። ብዙ ጊዜ በግቢ ባለንበት ህይወት ላይ የተሻለ ነው። በዛ በ batch ኣችን የተሻለ
ቆንጆ ጸጉር የነበራት እሷ ነበረች።
Academically matured በመሆኗ ደስ ይላል። ብቻ የሆነ ሰው ካለው batch ላይ የተሻለ ሲሆን በሆነ ነገሩ ብቻ ደስ ይለኛል።
አንተ ግን እንዴ ማዕረግ ተመራቂ ነበርክ እንዴ?
አዎ ደህና ነኝ። ክፍሉ ይስፋ። ሁለታችንም ደህና ውጤት ነው የሰራነው።
ስንት መጣ?
እኔ 385 ነው። አጋጣሚ ብዙ አልሰራሁም።
የመጀመሪያ ዲግሪ?
አዎ።
አንድ ያጨብጭቡለት። 385 አምጥተህ ብዙ አልሰራሁም አልክ?
እሷ ነች የምትበልጠኝ። እሷ ትበልጠኛለች።
ስንት አመጣች እሷ?
39 አካባቢ አላት። 395 አካባቢ።
Four ልታመጣ እኮ ትንሽ ነው።
አዎ እሷ የወርቅ ሜዳሊያ ወስዳለች። ብዙ ሽልማቶች። እሷ ጎበዝ ነች።
ኧረ እባክህ።
አንገናኝም እንዴ ጭራሽ አንገናኝም። የእውነት እኔ ደከም ያልኩት።
አይ 3.85 ቀላል ነጥብ አይደለም። የእሷን በጣም የሚደነቅ ነው። ግን
እሷ ጎበዝ ነች የእውነት እንዴ ከወንዱም ከሴቱም ሰቃይ እንዴ እኔ እንጃ አይገጥመኝም ብዙ ጊዜ።
ምን ተሰማህ ግን እንደዛ ስትመረቅ?
ብቻ እኔ ደስ ይለኛል እንደዚህ ጎበዝ ሴት ሳይ አደንቃለሁ። እናቴም አጋጣሚ ብዙ ልጅ ነው ያሳደገችው እና እናቴን ስለማደንቅ ሴቶች ጎበዝ ሲሆኑ ነው። ወንድ ግዴታ ነው ጎበዝ መሆን አለበት። ሴት ግን more ጎበዝ ስትሆን ክፍተቷን ሞልታ ሴትነቷ አለ እዛ life ምናምን የሚባል ግቢ ላይ ይታወቃል። ያን ሁሉ ignore ገጭጠሽ ነው ወደ አንድ የምትመጪው።
አንተ ውለህ ግባ እንደው ሴትን እንደዚህ የሚያደንቅ ወንድ ሲገኝ። ስለዚህ አንተ ትኮራባታለህም ጭምር ደስ ይላል።
ምንም ጥያቄ የለውም። እኔ በቃ አምኜ ነው የሆነ ቦታ ስልካት ራሱ ዘና ብዬ ነው በ confidence። ለምን ሂዳ አሳፍራሽ አትመጣም። ገብቶሻል? ደስ ይልሻል።
እኔ ራሴ እንዲህ ፈገግ ብዬ ነው ያየሁት በእውነት ደስ ሲል።
ጎደሎ ነገር
በቀጥታ ወደ ጥያቄዎቹ አልፋለሁ። የመጀመሪያው ጥያቄ ለባሎች፣ ባለቤትህ የምታደንቃት ታዋቂ ሴት ማን ናት?
ብቻ አንቺ እንደምታደንቅሽ አውቃለሁ።
ወይኔ ታድዬ አባቴ ልጅ ዛሬ
ሌላ ብዙ እንትን አይደለም። የቤተ ክርስቲያን ነው እሷ ብዙ ጊዜ የምታዳምጠው መዝሙር ወይ
ግዴታ ታዋቂ ሴት ሲባል አርቲስት ብቻ መሆን የለበትም። በምንም አይነት የሙያ ዘርፍ ሊሆን ይችላል። ለዛ ነው specifically አርቲስት ብለን ያላወጣነው ጥያቄው ለዛ ነው። ስለዚህ በምንም ዘርፍ የምታደንቃት ታዋቂ ሴት ወይ ምሳሌ የምታደርጋት ታዋቂ ሴት ማናት ነው?
እስከዛ እነሱ ይጠይቁ።
እሺ ሽመልስ።
መሰረት መብራቴን ይመስለኛል። ብዙ ጊዜ አዎ።
መሰረት መብራቴ።
እኔ እንግሊዝኛ መምህሯን እንደምታደንቅ አውቃለሁ።
ሴት ናት።
ሴት ነችና base ያዝኩባት ይቺ መምህር ነች ስለኝ ነበር። እናወራለን ወደኋላ return አድርገንና ስናወራ የእንግሊዝኛ መምህሬን በቃ ሁሌ የምታነሳት እሷ ነው። ሌላ ሰው እንኳ ብዙም እንትን አላለም። አንቺን ያው ፕሮግራም አያያዝሽን መድረኩን እንዴት እንደምትቆጣጠሪ ምናምን እንደምታደንቅ አውቃለሁ።
እሱን አመሰግናለሁ ብዬ ተቀብያለሁ። ስለዚህ እንግሊዝኛ መምህሯን ብለን እንያዘው።
ሌላ የማውቀው የለኝም። ሌላ ነግራኝ አታውቅም። ይሻለኛል። አዎ።
እሺ እንግሊዝኛ መምህሯን ያው እንይዝልሃለን ከመለሰችው። እሺ ማስተዋል።
እሺ አሁን የላትም ነው የምታደንቅ የላትም።
የላትም። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ስልኳ ላይ አብዝታ የምታየው ወይም የምትጠቀመው ምንድን ነው? ነው ማስተዋል።
እሺ መዝሙር።
መዝሙር።
አዎ።
እሺ ሄኖክ።
እሷም መዝሙር።
መዝሙር። ሽመልስ።
ፌስቡክ ነው የምታየው።
ፌስቡክ።
አዎ።
እሺ ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባለቤትህ የመጀመሪያ ደረጃ ትምህርት የተማረችበት ትምህርት ቤቷ ስም ምን ይባላል? ማስተዋል።
እሺ አስቻ ትምህርት ቤት፣ ደቡብ ጎንደር አስቻ ትምህርት ቤት።
አስቻ ትምህርት ቤት ነው የሚባለው። እሺ ሄኖክ።
ገዛሀራ አንደኛ ደረጃ ትምህርት ቤት።
ገዛ ሀራ። እሺ ሽመልስ።
ቴዎድሮስ አንደኛ ደረጃ ትምህርት ቤት።
ቴዎድሮስ አዎ እስከ ስምንተኛ ክፍል ያለው የመጀመሪያ ቴዎድሮስ አንደኛ ደረጃ ትምህርት ቤት።
የመጀመሪያ ደረጃ አይደለም? ቴዎድሮስ። አዎ፣ ቴዎድሮስ አንደኛ ደረጃ።
እሺ ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አብዛኛውን ነገር ተነሳሳ ተጫወትን አይደለ? ስለዚህ አሁን ወደ ጥያቄዎቹ ቀጥታ ልገባ ነው። ሚስቶች ምን ይመስላችኋል? እሺ የመጀመሪያው ጥያቄ ባሎችን የጠየቅነው ባለቤትህ የምታደንቃት ታዋቂ ሴት ማናት? ከትሁኔ ነው የምጀምረው።
መሰረት መብራቴ።
መሰረት መብራቴ። አሳይልኝ ሽመልስ።
ወደ ቤተልሔም እናልፋለን። ቤተልሔም ምን የሚል ይመስልሻል ማስተዋል?
እኔ የለም።
የለም። ኧረ ተይ፣ ምንም የምታደንቂው ታዋቂ ሰው የለም?
አዎ።
እሺ አሳይልኝ ማስተዋል። እሺ ሄለን።
ሀና ግርማ።
ሀና ግርማ።
አርቲስቱ ሀና ግርማ።
ሀና ግርማ አርቲስት። እሺ አሳይልኝ። እንግሊዝኛ መምህሯን ብሎ ነበረ ግን
ታች class እያለሁ ነግሬው ነበር እንደማስታውስስ።
ግን ታዋቂ ሴት የሚለው
ከአራተኛ ክፍል እስከ 8 ያስተማረችኝ የእንግሊዝኛ አስተማሪ ነበረች።
ማን ትባላለች?
ቀኑብሽ የምትባል።
ቀኑብሽ። በዚሁ አመስግኛት እስቲ።
በዚህ አጋጣሚ በጣም ነው የማመሰግናት። ለእኔ እዚህ ለመድረስ ዋና የስኬት ምክንያት እሷ ነች።
መምህር ቀኑብሽ፣ እሺ፣ እኛም እናመሰግናለን እንደዚህ ስላደረግ። ጎበዝ ተማሪ እንደሆንሽ ሰምቻለሁ። ባልሽ በጣም ነው የሚኮራብሽ እና በልጣኝ ነው በማዕረግ ነው የተመረቀችው አለ። እንኳን ደስ አለሽ። እሺ ሁለተኛው ጥያቄ ባሎችን እየጠየቅ ነው። ባለቤትህ ስልኳ ላይ አብዝታ የምትጠቀመው ወይም የምታየው ምንድን ነው ብለን ነበር ቤተልሔም።
በሱ ስልክ ቲክቶክ ላይ ይችላል።
ስለዚህ ቲክቶክ። እሺ አሳይልኝ መዝሙር። እሺ ወደ ሄለን ነው ማለት ቲክቶክ።
ቲክቶክ።
እሺ አሳይልኝ። ትሁኔ።
ፌስቡክ።
ፌስቡክ አሳይልኝ። ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባለቤትህ የመጀመሪያ ደረጃ ወይም ደግሞ እስከ 8ኛ ክፍል ያለውን የተማረችበት ትምህርት ቤት የት ነው ብለን የጠየቅነው። ሄለን።
ገዛራ አጠቃላይ አንደኛ ደረጃ ትምህርት ቤት።
ገዛራ። እሺ አሳይልኝ። ቤተልሔምስ?
አስቻ ትምህርት ቤት።
አስቻ ትምህርት ቤት አሳይልኝ። ትሁኔ።
ቴዎድሮስ አንደኛ ደረጃ።
ቴዎድሮስ አንደኛ ደረጃ ትምህርት ቤት። እሺ ጥያቄዎቻችንን ጨርሰናል። 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል። የ25 ሺህ ብር ተሸላሚዎች ትሆናላችሁ። በዛሬው እንተዋወቃለን ወይ ሄኖክና ሄለን 25 ነጥብ፣ ማስተዋልና ቤተልሔም 30 ነጥብ፣ ሽመልስና ትሁኔ 45 ነጥብ። ሽመልስና ትሁኔ 45 ነጥብ ሲያመጡ ሙሉን ጥያቄ ነው የመለሱት። እንኳን ደስ አላችሁ፣ የ25 ሺህ ብር ተሸላሚዎች ናችሁ። ማስተዋልና ቤተልሔም እንዲሁም ሄኖክና ሄለን ደግሞ እዚህ ድረስ መታችሁ በጣም ደስ የሚል ጊዜ ስለሰጣችሁን ከልብ እናመሰግናለን። የዛሬው እንተዋወቃለን ወይ ይህንን ይመስል ነበር። ሳምንት እስከምንገናኝ ቻው። Cheers። ይሄ እናንተ ነው።